እግዚአብሔር ለሳሙኤል ለሳኦል የሚነግረውን ነገር ለመንገር ባሰበ ጊዜ ይህም ብላቴና እለፍ በለው እና የእግዚአብሔርን ቃል አሰማሃለው አለው። ብላቴናውም ወደፊት አለፈ። ከዛ ሳሙኤልና ሳኦል ቀሩ። የእግዚአብሔርን ቃል ነገረው። የእግዚአብሔር ቃል ምዕራፍ 10 ላይ የእግዚአብሔር ቃል ምንድነው? የእግዚአብሔር ቃል ለሳሙኤል ለሳኦል ምንድነው? የእግዚአብሔር ቃል ምዕራፍ 10 ነው። ምን ይለዋል? ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም እንዲህ አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርን ሕዝብ ትገዛለህ፣ በዙሪያም ካሉት ጠላቶች እጅ ታድናቸዋለህ። የእግዚአብሔር ቃል እግዚአብሔር ለሳሙኤል ለሳኦል የነበረው የእግዚአብሔር ሐሳብ ነው። አሜን ነው። የእግዚአብሔር ቃል መጽሐፍ ቅዱስ አይደለም። ሁሌ ነው የምነግራችሁ። የእግዚአብሔር ቃል መጽሐፍ ቅዱስ አይደለም። ይሄ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውስጥ እግዚአብሔር ለኛ ያለው ሐሳብ ነው የእግዚአብሔር ቃል። የእግዚአብሔርን ቃል ካልሰማን ምንም ስለማንሆን ምንም አንጠቅም። ይህንን ግን ሲነግረው ይሄ በጣም ትልቅ የከበረ ነገር ነበርና ሕፃናት እንዲሰሙት አልፈለገም። የመግዛትን ነገር፣ የማስተዳደርን ነገር፣ የማዳንን ነገር፣ የመጠበቅን ነገር ለሕፃናት እንዲያስተው አልተነገረም። ዞር በል በለውና ልንገርህ አለው። እሱ ዞር ሲል የእግዚአብሔርን ቃል ላንተ አስታውቅሃለሁ ስማኝ አለው። እግዚአብሔር በርስቱ ላይ አለቃ እንድትሆን ፈልጓል አለው። በርስቱ ላይ አለቃ እንድትሆን ፈልጓል አለው። ከዚያስ ከጠላቶቹም እጅ በዙሪያውም ካሉ ጠላቶች እጅ እንድታድነው ፈልጓል። This is the purpose of God። ይህ በአንተ ላይ የእግዚአብሔር ሐሳብ ነው አለው። እግዚአብሔር ይመስገን። እስቲ እንደዚህ እንበል፣ የእግዚአብሔር ቃል እግዚአብሔር ለኔ ያለው ሐሳብ ነው እንበለው እስቲ። የእግዚአብሔር ቃል እግዚአብሔር ለኔ ያለው ሐሳብ ነው። ሕፃናቶች በሃይማኖታዊ ስርዓት ዙሪያ ተሰብስበው ሰዎች በልባቸው ከመጽሐፍ ቅዱስ የተሰማቸውን በመስማት entertain ያደርጋሉ። Entertain ያደርጋሉ። ከፍ ያለ የእግዚአብሔርን ሐሳብ ለመስማት ሰዎች አልታደሉም። የእግዚአብሔር ሐሳብ listen very carefully፣ የእግዚአብሔር ሐሳብ ለእናንተ ምን እንደሆነ እስካላወቃችሁ ድረስ ወይም የእግዚአብሔርን ሐሳብ የሚነግራችሁ መልእክተኛ እስካላገኛችሁ ድረስ you are ordinary person፣ ተራ ሰዎች ናችሁ። በምንም ሁኔታ ውስጥ ሆኑ፣ በምንም ደረጃ ሆኑ you are ordinary። የእናንተን ሁኔታ የሚቀይረው እግዚአብሔር ለእናንተ ያለው የእግዚአብሔር ቃል ጋር ስትገናኙ ነው። ቤቱ አሜን ይላል። እግዚአብሔር ላንተ ያለው ሐሳብ ጋር ስትገናኝ ነው። From that moment፣ ከዛ ቅጽበት በኋላ ሌላ ነገር ይሆናል። ምንድን ነው የሚሆነው? ቁጥር 2 ላንብብ። ወደ መልእክቴ ለመሄድ ነው። ይሄንን ዘንድ መግቢያ ነው። ይሄ ቁጥር 2 ዛሬ ከኔ በተለየ ጊዜ፣ በቃ ይህን የእግዚአብሔር ሐሳብ አግኝተህ ከኔ በተለየ ጊዜ በአንተና በዙሪያህ የሚሆኑ ነገሮች ሁሉ አስገራሚ ናቸው። ኦ ሃሌሉያ! አስገራሚ ይሆናል ከዚህ ስትሄድ ነው። ምን ያስገርማል? እኔ የመጣሁት አህያ ፍለጋ፣ የምፈልገውም ነገር የአባቴና የኛን አህያ ማግኘት። ከዚህ በላይ አስገራሚ ነገር የለም። ደስ የሚል የሚፈለግ ነገር ይሄ ነው። አሜን ነው። በእድሜያችሁ ቁጥር ልክ የተለያዩ ጉባኤዎች መሳተፍ ትችላላችሁ። እነዛ ነገሮች እናንተን የተለየ ሰዎች አያደርጓችሁ። ካልተሳተፉ ሰዎችም አትለዩ። ምናልባት በስነ ምግባራችሁ መልካም ትሆኑ ይሆናል። ልዩነቱ የሚመጣ እናንተና እግዚአብሔር ለእናንተ ያለው ሐሳብ ስትገናኙ ብቻ ነው። ከጥቂት ቀናት በፊት ሳኦል one of the ordinary person፣ አንድ ተራ ሰው ነው። የአባቱን አህዮች የሚፈልግ ordinary person, one of the ordinary person, the ordinary person። አህዮች ብዙ ይኖርህ ordinary፣ የባለጠጋ ልጅ ሁን you are ordinary። በአሁን context ደግሞ ምንም ስልጣን ይኖርህ you are ordinary። በቤተ ክርስቲያን ውስጥ ምንም አይነት ስያሜ ይኖርህ you are ordinary። ብዙ record ኦች፣ ጉባኤዎችን የመካፈል አቅም፣ ጉባኤዎችን የመምራት አቅም፣ ጉባኤዎችን የማቀናጀት አቅም፣ በጉባኤዎች የመገኘት አቅም ይኑርህ you are ordinary። ነገር ግን ምን ሆነ? ከጥቂት ቀን በኋላ እግዚአብሔር ሰው ሳኦል ሳሙኤልን፣ ሳሙኤል ሳኦልን የእግዚአብሔርን ቃል አሰማሃለሁና ይህንን ብላቴና ወደፊት እለፍ በለው፣ እለፍ በለው። የእግዚአብሔርን ሐሳብ እንደነገረው። Are you with me? እንደዚህ አለው። የእግዚአብሔርን ቃል አሰማህ ዘንድ፣ የእግዚአብሔርን ቃል አሰማህ ዘንድ በዚህ ቁም አለው። ብላቴናው አለፈ። ብላቴናው ሳኦል ነው። ብላቴናው ሳሙኤል ለሳኦል የሚነግረው ነገር ሊሰማ በማይችልበት ርቀት ላይ ሆነና and I start to declare the will of God። ሳኦል ነገረው። ሲሰማ እኔ በጣም ግራ የሚጋባ ይመስለኛል። በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርን ሕዝብ ትገዛለህ፣ በዙሪያ ካሉ ጠላቶች ታድናቸዋለህ። ቁጥር 2፣ ዛሬ ከእኔ በተለየ ጊዜ እግዚአብሔር ይመስገን። እንዴት አድርገን እንስበከው? እንዴት አድርገን የእግዚአብሔርን ቃል እንንገራቸው? ሳኦልና የእግዚአብሔር ሐሳብ ሲገናኙ፣ ሳኦል የእግዚአብሔርን ሐሳብ በእርሱ ላይ ሲያገኘው፣ ተናጋሪው እግዚአብሔር ለሳኦል ያለውን ነገር ሲያውቅ፣ ከዚህ በተመለስክ ጊዜ በራሔል መቃብር አጠገብ ሁለት ሰዎች ታገኛለህ። እነርሱም ልትሻቸው ሄዳ የነበረውን አህዮች ተገኝቷል ይሏል። እኔ አልነግርህም። ከዚህ ስትሄድ መገኘቱን ሰዎች ይነግሩሃል። መገኘቱን ሰዎች ይነግሩሃል። መጥፋቱን ያልነገርካቸው ሰዎች መገኘቱን ይነግሩሃል አለው። እግዚአብሔር ይመስገን። ይነግሩሃል። አባትህ ስላንተም ስለ አህዮች ትቶ ስላንተ ማሰቡን ይነግሩሃል። ቁጥር 3፣ ከዚያም ወደፊት ትሄዳለህ። እግዚአብሔር ያድርግልን። ከዚያም ወደፊት ትሄዳለህ። ወደፊት ትሄዳለህ። ወደፊት መሄድ የሚቻለው እናንተና እግዚአብሔር ሐሳብ ስትገናኙ፣ አለዛ አብዮታዊ ነው የሚሆነው። አብዮታዊ ነው። ወደፊት ወደፊት በለው አብዮታዊ ነው። እናንተን ወደፊት የሚያስኬደው የእግዚአብሔር ሐሳብና እናንተ ስትገናኙ።
ይህን ክፍል ላይ ያለውን ሐሳብ መናገር አልችልም። That's not my program። ነገር ግን ምን ልላችሁ ነው? ነገር ግን ምን ልላችሁ ነው? አንድ ነገር ልናገር ስለፈለግኩ ነው ይህን ክፍል ያነሳሁት። እዚህ ቦታ ላይ ሕፃናት ሊሰሙት የማይችሉት ነገር በዛ። ስለዚህም ሕፃናት የምለው በእድሜ አይደለም። ነገር ግን ብዙ ሕፃናት ባሉበት ቦታ ላይ፣ ብዙ ሕፃናት ባሉበት ቦታ ላይ መላእክቶቹ entertain በማድረግ ይቆያሉ። ሕፃናት በበዙበት ቦታ መላእክቶች entertain ለማድረግ ይመጣሉ። አንዳንድ ጊዜ እየተናገርኩ ምንድነው የምትናገረው ይለኛል መንፈስ ቅዱስ። ለመሰላችሁ እየገባችሁ ስላልሆነ፣ እናንተ እየገባችሁ ስላልሆነ እየሰሙ አይደለም። አትመስጥረው፣ አላላው፣ ቀለል አድርገው። መልአክ መልእክተኛ ማለት ነው። መልአክ መልእክተኛ እኔም ማለት ነው። የምናገረው ነገር entertain የሚያደርጋችሁ ከሆነ ሕፃናት በዝተዋል ማለት ነው። ሕፃንነትም በዝተዋል ማለት ነው። የማናቀውን ልንሰማ ነው እዚህ ያለ ነው። እግዚአብሔር ይመስገን። እስቲ እንበለው፣ የማላቀውን ልሰማ ነው እዚህ ያለሁት። የምታውቁትን ለመስማት እንዴት ትሄዳላችሁ? እንዴት ትሄዳላችሁ? የማላቀውን ለመስማት ነው የማታውቁት ነገር ግን እግዚአብሔር ለእናንተ ያሰበውን ካላገኛችሁ በስተቀር በጾም ጸሎት እንደ አቡነ ተክለ ሃይማኖት በአንድ እግራችሁ ብትቆሙ እናንተ ተራ ሰው ከመሆን ውጪ እድል ፈንታ የላችሁ። ተራ ከመሆን በጸሎት አይወጣም። ተራ ከመሆን በማገልገል አይወጣም። ተራ ከመሆን መውጣት የምንችለው እኛና የእግዚአብሔር ሐሳብ ስንገናኝ ብቻ ነው። ስለዚህ የምንፈልገው አገልጋይ፣ የምንፈልገው መልእክት፣ የምንሰማው ነገር እኛን ከተራነት አውጥቶ እግዚአብሔር ለእኛ ወዳሰበው ክብር የሚያመጣን እውነት ብቻ ነው። That is the message። መልእክት ማለት፣ መልእክተኛ ማለት ይሄ ነው። ስለዚህ እሱን እንድታስተውሉ ስለፈለግኩ ነው ይሄንን እንደ መግቢያ የተናገርኩት። So የኔ መልእክት፣ ዛሬ ልናገር የምፈልገው መልእክታችን ዘኍልቍ ምዕራፍ 14:21። መጽሐፍ ቅዱስ ስለያዛችሁ መጽሐፍ ቅዱሳችሁን ዘኍልቍ ምዕራፍ 14 ቁጥር 21፣ ከዛ ደግሞ ኢሳይያስ ምዕራፍ 42 ቁጥር 2። እነዚህ የምናገረው የእግዚአብሔር ሐሳብ መነሻ ናቸው። እዚህ ላይ ተነስቼ ነው የምናገረው። ይሄንን ክፍል ባነበባችሁ ቁጥር፣ ወደዚህ ክፍል በደረሳችሁ ቁጥር እግዚአብሔር በዚህ ክፍል ውስጥ ለእናንተ የሰነደውን ነገር አስተውሉ፣ እንድታስተውሉም ነው አይናችሁ ከመጽሐፋችሁ ጋር እንዲገናኝ የምፈልገው። ቁጥር 21 እንደዚህ ይላል፣ ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። እኔ ሕያው ነኝና በእውነት በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። ሙሴ ነው። ኢሳይያስ 42 ቁጥር 8 ደግሞ፣ ኢሳይያስ 42 ቁጥር 8 ደግሞ እኔ እግዚአብሔር ነኝ፣ ስሜም ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጸ ምስሎች አልሰጥም። ሙሴ ይሞላል። ኢሳይያስ 42 ቁጥር 8 ደግሞ እኔ፣ በጣም ሁለቱም መነሻ ሐሳባቸው ይገርማል። የዘኍልቍ ጸሐፊው የሚናገረው ነገር ግን እኔ ሕያው ነኝና፣ እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ይሞላል ይላል። ኢሳይያስ ደግሞ ሲናገር እኔ እግዚአብሔር ነኝ፣ ስሜም ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይላል። ይሞላል፣ አልሰጥም። ከሞላ አለመስጠት ምንድን ነው? አልሰጥም ከሞላ አለመስጠት ምንድን ነው? እነዚህ ሁለት ተቃራኒ ሐሳቦች ስለሆኑ ነው። ነገር ግን አንድ ነገር ማወቅ አለብን። እግዚአብሔር እሞላለሁ ወይም ምድርን ይሞላል ያለው ክብሩ የምትሞላው ምድር የቱ ነው? የቷ ናት? የቷ ምድር ናት የምትሞላው? እግዚአብሔር የሚሞላው ምድር እግዚአብሔር ዓይናችንን ከፍቶ ያሳየን። ኢዮብ ምን ይላል መሰላችሁ? ያለ እውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? አለ እውቀት አለ መረዳት የሚናገር፣ የእግዚአብሔርን ምክር የሚያጨልም፣ ሰዎች እንዳያስተውሉ የሚያደርግ፣ እንደፈለጉ እየተናገሩ ይህ ማን ነው? Listen, ቤተ ክርስቲያን፣ እኔ የማወራው ስለ ቤተ ክርስቲያን ነው። ቤተ ክርስቲያን አንድም ጊዜ ነው የምላችሁ ከተመሰረተች እስከ ዛሬ ድረስ አንድም ጊዜ የአገልጋይ ችግር ገጥሟት አያውቅም፣ አያውቅም። እውነተኛ ውሸተኛ የሚባል ነገር መመዘኛ አስቀምጡለት እንጂ አገልጋይ ነፍ ነው። አሁን ደግሞ ነፍ ከሚለውም ያልፋል። በጣም ብዙ አገልጋይ ነው። ማገልገል እና መገልገል በኢትዮጵያ ውስጥ ችግር ሆኖ፣ በቤተ ክርስቲያን ውስጥ ችግር ሆኖ አያውቅም። የአገልጋይ ችግር የለም። የቤተ ክርስቲያን ችግር የለም። የታሪክ ችግር የለብንም። ትላንት ይሁን ትላንት ወዲያ አንድ ነገር ሰማለሁ። ከማን ጋር እንደሆነ አላውቅም፣ ወይ ከባለቤቴ ጋር ይሆናል አላውቅም። እናንተም ሰምታችሁት ይሆናል። ሰውየው ሲሰብክ ምን ይላል? አዳምና ሔዋን ሲጋቡ ስላሴ ሽማግሌዎች ነበሩ፣ መላእክቶች ሚዜ። ከዛ በኋላ ጥሎሽ ጥሎሽ ስላሴ ወርቅ ሰጠው ለሔዋን እንዲጥል። ስላሴ ከዛ ወርቅ ሰጠው እና ጣለ። ከልጅ ልጅ እቀበላለሁ እንዳለው በተወለደ ጊዜ የወርቅ ስጦታ መጣለት። አቤት አቤት፣ እንዲህ አይነት ታሪክ! ገደል ነው ይሄ ገድል። እንዲሁ አይነት አሁን እንደዚህ እንደሳቃችሁት ፈገግ እንዳላችሁ የእግዚአብሔርን ቃል ብናቅ ኖሮ እንዲህ የሚያስቁ ከረባት ያሰሩ ስንት ፍሬ ፈስክ የሚያወሩ አሉ ቆመው መድረክ ላይ ምንም የማይጠቅም፣ ለእናንተም ለዘርም ለዘመድም ምንም የማይጠቅማችሁ የሚያወሩ ስንት አሉ። ለምን መጽሐፍ ቅዱስ ላንብብላችሁ። አንደኛ ቆሮንቶስ ላይ አንድ በጣም የሚገርመኝ ቃል አለ። ቁጥር አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ እንዲህ ይላል ጳውሎስ፣ ይህም ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ሃሌሉያ። እኛን ሰዎች እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 እንደምን ይቁጠረን? በሉትላችሁ እስቲ በሉት። እኛን ሰው የሚቆጥረን ከሆነ እንደ እግዚአብሔር ምስጢር መጋቢዎች እንጂ እንደ ተረት አውሬዎች እንዳይቆጥረን። እግዚአብሔር ይመስገን። እኔ በጣም በ confidence, full of confidence አንድ ነገር ልላችሁ እወዳለሁ። አንድም ጊዜ ተረት ነግሬያችሁ አላቅም። አንድም ጊዜ እግዚአብሔር ተረት ነግሮኝ አያውቅም። አንድም ጊዜ ቆሜ ከማታውቁት ውጭ ተናግሬ አላውቅም። ሰዎች እንደ እግዚአብሔር ምስጢር መጋቢዎች ይቁጠረናል።
መጋቢነቱን የገለጠበት ልክ በጣም አስገራሚ ነው። የእግዚአብሔርን ምስጢር ነው መነግራችሁ። ምስጢርን መስማት ካልቻልን፣ ምስጢርን ማወቅ ካልቻልን፣ ካላገኘን እድገት፣ ለውጥ፣ ህይወት፣ ማሸነፍ፣ ሙሉነት፣ ሰውነት ከወዴት ይመጣል? ከወዴት ነው የሚመጣው? ምስጢር በህይወታችን ካልገባ፣ ካልመጣ፣ ህይወት ያለው መንፈስ ያለው ነገር ካልመጣ ከወዴት ይመጣል? ከየት ይገኛል? እንደገና አንደኛ ቆሮንቶስ ምዕራፍ 2 ላይ እንደገና ሄጄ አንድ ነገር ማንበብ ፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ በበሰሉት መካከል ግን ጥበብን እናገራለን። በበሰሉት መካከል ጥበብን እንናገራለን። ነገር ግን የዚች ዓለም ጥበብ አይደለም፣ የሚሻር የዚች ዓለም ገዢዎች ጥበብ አይደለም። ጥበብ እንናገራለን፣ ግን የዚህ ዓለም አይደለም። ጥበብ እንናገራለን፣ ግን የሚሻር አይደለም። ሃሌሉያ! አይደለም። ምንድን ነው? ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ለምናችን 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 ለክብራችን የወሰነውን ጥበብ ለክብር የሚሆን ካልተገኘ መክበር ከወዴት ይመጣል? ለክብር የሚሆን፣ ለሕይወት የሚሆን፣ ለማሸነፍ የሚሆን፣ ለመግዛት የሚሆን፣ ለመምራት የሚሆን ጥበብ ካልተገኘ ከወዴት ይመጣል? ከወዴት ነው የሚመጣው? በጣም ነው የሚገርመው። ተሰውሮ የነበረ የእግዚአብሔር ጥበብ በምስጢር እንናገራለን። ለክብራችን የሆነውን ጥበብ፣ ለሕይወታችን የሆነውን፣ ለሙላታችን የሆነውን ጥበብ በምስጢር እንናገራለን፣ በእውቀት እንናገራለን። እስቲ እንደዚህ እንበል፣ መጋቢነት፣ እስቲ በቱላችሁ መጋቢነት ምስጢር ማካፈል ነው። እስቲ በሉ መጋቢነት፣ እስቲ በሉላችሁ መጋቢነት ምስጢር ማካፈል ነው። እንዲህ አለ፣ ከዚህ ዓለም ገዢ አንድስ እንኳ ይህን ጥበብ አላወቀውም። አውቆስ ቢሆን የክብርን ጌታ ባልሰቀሉት ነበር። ይህን ቃል ነው የምወደው። ነገር ግን ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንዲህ እንናገራለን። ሃሌሉያ! እንዴት እንዲህ? ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልብ ያላስተዋለው እግዚአብሔር ያዘጋጀው እንዲህ፣ ሃሌሉያ! እንዲህ ጥበብን እናገራለን፣ እንዲህ እውቀትን እናገራለን። እግዚአብሔር ይመስገን። እንዲህ ዓለም ያልሰማውን፣ ኧረ የሚገርም ሰው ነው። ዓለም ያልሰማውን፣ ጆሮ ያልሰማውን፣ ዓይን ያላየውን፣ በሰው ልብ ያልታሰበውን እግዚአብሔር ለሚወዱት ያዘጋጀውን እንዲህ እግዚአብሔር እንዲህ አይነት ክብር ያለውን ጥበብ ሲናገር፣ እንዲህ ያለውን ከሰው ከአዋቂዎች፣ ከምሁራን፣ ከጠቢብ፣ ከዚህ ዓለም ገዢዎች ሰውሮ ሲናገር፣ በመድረካችሁ በጉባኤያችሁ ሲናገር፣ እናንተ በሰበሰባችሁበት ሲናገር እንዲህ እያለ ይናገራል። እንዲህ እያለ አንተ የተያዝክበት ጉዳይ ልንገርህ፣ ዓለም ያልሰማው፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለክብር ያዘጋጀው ምስጢር ልንገርህ፣ አንተ ያለህበትን ሁኔታ ለመውጣት አጎቴ የሰራብህ፣ አጎቴ የሰራብህ መተት ነው። እንዲህ እያልኩ እንድነግራችሁ የምትፈልጉ ይሄ ነው ምስጢር፣ ይሄ ነው ነብይነት። ይህን ድግምት መናገር ነው ጥበብ። ለዚህ ነው ሕፃናት በእኔ ፈቃድ በእኔ ፈቃድ ነው የምነግራችሁ። አትምጡ፣ ደግሞ ከመጣችሁ ውጡ። እዚህ የመንግስት ነገር ነው የምናወራው። አሜን ነው። እዚህ የምናወራው የመንግስት ጉዳይ፣ የእግዚአብሔር መንግስት ጉዳይ፣ የአንተ አጎት ድግምትና መተት ጉዳይ አይደለም። ቀድሞ አያትህ ቀብሮብህ የሞተውን እስራት አይደለም። Forget that you are born again። አሜን ነው። አሜን ነው። ሌላ አታናግሩኝ፣ ክፉ አታናግሩኝ፣ ክፉ አታናግሩኝ። እኔ ከማይጠፋው ዘር፣ ድግምት ከማይሰራበት ዘር፣ ዳግመኛ corrupt ከማይሆን ማንነት ተወልጃለሁ። አሜን ነው። ተወልጃለሁ። እስቲ በሉት። If you believe this፣ ይህን ካመናችሁት ሌላው እናንተ ላይ ሊሰራ አቅም ከቶ አይኖረው። እግዚአብሔር ይመስገን። You remember ስለ ገና ያወራኋችሁ? ገና ምን ነበር ያለፈው? ልደት አላቅም፣ በዓል ስለማላቅ ነው ይቅርታ። ገና ነው አይደል? የገና ልደት ላይ ያወራኋችሁ። ሔዋን የወደቀችው በስብከት ነው። በጆሮ ሰምታ ወደ ሐሳቧ ያዘለቀችው ነገር ነው ወደ ውጭ አውጥቷት የቀረችው። ሰምታ ተሰብካ ነው። መጀመሪያ የሰበከው እግዚአብሔር ነው። ቀጥሎ የሰበከው ያኛ ነው። እግዚአብሔር ሲሰብክ ከዚህ አትብላ፣ በበላ ቀን ሞትን ትሞታለህ ብሎ ሰበከ። ያኛው ደግሞ ጀመረ ከነ ማስረጃ። አንድ ፈላስፋ እንዲህ ይላል፣ እውነትን ብዙ ካወራኸው አትጠራጠር፣ ውሸት ታደርገዋለህ። እውነት ማስረጃ አያስፈልገውም። ብዙ ስትናገሩ እውነት እውነት በሉ አይደለም የሚለው? እውነት አባቴ ሙት እናቴ ትሙት ብለህ ከጨመርክበት ነገሩን ጥርጣሬ ውስጥ ትከተኛለህ። ምነው መሐላ አበዛበት ብዬ እንድጠረጥር አለ ፈላስፋው። እውነት ከሆነ እውነት ነው በል አለ። እግዚአብሔር ይሄን አትብላ ትሞታለህ አለ። እሱ ደግሞ ቀጥሎ ማብራራት ጀመር። አትሞቱም። It's a very wonderful preaching. አትሞቱም፣ ግን እንደ እግዚአብሔር እንደምትሆኑ ስለሚያውቅ ነው። እና እናንተ እኮ ብትበሉት እንደ እግዚአብሔር ትሆናላችሁ። ፍላጎታችሁ ገብቶኛል። የእናንተ ነገር እስቲ ልብ ብለሽ ተመልከቹ። ነገሩ እንዴት የሚገል ይመስልሻል? በፍጹም አይገልም። Believe me። ለማየት መልካም፣ ለጥበብ መልካም እንደሆነ አየች፣ ተረዳች፣ አስተዋለች፣ በላች። And she became corrupted። አሃ፣ እግዚአብሔር እንደዚህ አለ። ይህንን ነገር መበቀል የሚችለው እግዚአብሔር ሕጋዊ ሆኖ በመግባት ነው። እናንተ እንደምትዋጉት በአየር ላይ መዋጋት አልፈለገም እግዚአብሔር። ሕጋዊ ሆኖ በመግባት መበቀል ወይም መቅጣት ስለፈለገ ዳግም እግዚአብሔር ሕጋዊ ሆኖ ወደ ዓለም መግባት ፈለገ። ስለዚህም በዚህ ማህፀን ውስጥ ስጋን አዘጋጀ። በዚህ አካል ወንድ ባልነካው አካል ገብቶ የሴት አካል ሳይነካው ወጥቶ፣ ሃሌሉያ፣ ሕጋዊ ሆነ። ከዚህ ዘር የተወለደ corrupted አይሆንም። አሜን ነው። ሃሌሉያ። ይህንን እኮ ጠይቆታል። እሷን በበለስ እንዳስተማረ ይህንንም ጠየቀው። እኔ ይገባኛል፣ ያንተ ንጉስ ብትሆን አሁን ለምሳሌ ከፎቅ ላይ ብትወድቅ፣ ከተራራ ላይ ብትወድቅ መላእክቶችን ይልካል ተብሎ ተጽፏል። እስቲ no, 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 no፣ አምላክ እግዚአብሔርን በከንቱ አትፈታተን ተብሎ ተጽፏል። ርቦሃል አይደለም? ድንጋይ ዳቦ አድርገህ ብላ። No, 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 no፣ ሰው በእህል ብቻ አይኖርም ተብሎ ተጽፏል። ወደ እንትና መቅደስ አውጥቶት ይህን ሁሉ ክብር ሰጥሃለሁ፣ no፣ ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል። ያን ጊዜ ሸሸ። ይሄ ዘር corrupt መሆን አይችልም። ዳግመኛ corrupt ከማይሆን ከዚህ ዘር ተወልደሃል። ሂድና ያጎት ያክስትህን መተት እዛ ተወው። You are born from this uncorrupted divine። እግዚአብሔር ይመስገን። ዳግመኛ ከዚህ ከማይጠፋ፣ ከማይወድቅ፣ ከማይበላሽ፣ ከማይመክን ከዚህ ዘር ተወልደሃል። ኦ እግዚአብሔር ይመስገን።
We are born from this. We are born from above. ከዚህ ሰማይ ተወልደናል። We are here. ከዚህ ተወልደን ያለ ነው። We are not doing it religious አይደለም እያደረግን ያለ ነው። እንደዚህ ብታረግ እንደዛ ባታረግ፣ forget that. እኛ ግን እንደዚህ እንናገራለን አለ ጳውሎስ። እኔ እንደዚህ ሰማለሁ በሉ እስቲ ሲበሉት ከፍ ያለ እግዚአብሔር ለክብራችን የሰወረውን እግዚአብሔር ለእኛ ያዘጋጀውን ነገር በጥበብ እንሰማለን። ከምንሰማው ቃል የተነሳ ከቶ ምንም ልንሆን እንደማንችል አውቃለሁ። እኔ አውቃለሁ። So እንዲህ የምንናገር ከሆነ የእግዚአብሔር ክብር የሞላበት ምድር የቱ ነው? እንደዚህ እናውራ። የቱ ነው እሱ? ኢሳይያስ ምዕራፍ 6 ቁጥር 3። የመጀመሪያው ጥያቄ የእግዚአብሔር ክብር የሞላበት ምድር የቱ ነው? ኢሳይያስ ምዕራፍ 6 ቁጥር 3 አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ሲጮህ ነበር። ይጮህ ነበረ። ምን እያለ? ምድር ሁሉ ከክብሩ የተነሳ ተሞላች፣ ተሞልታለች ምድር እያለ ይጮሃል። ይሄ መልአክ ወይም ይሄ መልእክተኛው ዮሐን የማነው ኢሳይያስ ያየበት የራእይ ርቀት ይገርመኛል። እንዲህ ልናይ አለመቻላችን። ኢሳይያስ ነብይ ነው፣ ትልቅ ነብይ ነው። ነገር ግን የሚታየው ነገር የሚያየው ነገር እንደኛ አገር ነቢያት በ quote unquote የሚታየው ነገር ያንተ ችግር አይደለም። ማየው ምድር የእግዚአብሔር ክብር ተሞልታለች እያለ ሲጮህ ሲጮህ ሰማው፣ ሲጮህ አየው፣ ይጮህም ነበረ። ይሄንን ባለ ራእዩ ነብዩ አየ። በጣም ብዙ ጊዜ የተመላለስኩበትን አንድ ጥቅስ ላንብብላችሁ። ሁላችሁም እባካችሁ አንድ ጊዜ ዘዳግም 13 ሂዱልኝ። አይጻፍም ይሄ። ዘዳግም 13፣ ዘዳግም 13፣ ዘዳግም 13፣ ዘዳግም 13። በመካከልህ ነቢይ ወይም ሕልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደነገረህም ምልክቱ ተአምራቱም ቢፈጸም እርሱም ሄደን የማታውቃቸውን ሌሎች አማልክትን እንከተል እናምልካቸውም ቢልህ አምላክ እግዚአብሔር በፍጹም ልብህ በፍጹም ነፍስህ በፍጹም ነፍስም ትወደው ዘንድ እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ሕልም አላሚ አትስማው፣ አትስማው። ትክክል እየነገረህም ቢሆን፣ ምልክት ቢነግርህ እንደነገረህም ቢሆን፣ It's amazing። የአያትህን ቢነግርህ የእናትህን ቢጨምርበት ምልክት ልንገርህ ቢልህ አትስማው። አምላክ እግዚአብሔር በፍጹም ነፍስህ በፍጹም ልብህ በፍጹም ኃይልህ ትወደው እንደሆነ ታመልከው እንደሆነ ሊፈትንህ እርሱን ልኮብሃልና አልሰማም በለው። ካንተ ምልክት እግዚአብሔር ትልቅ ነው። ማመልከው አምላክ ከዚህ ሁሉ በላይ አሜን ነው። እንዲህ ይላሉ አንዳንድ ሰዎች፣ በጣም የሚያስገርም፣ ዛሬ ትሞት ነበር ይላሉ ነቢያቶች። ትሞት ነበር ጌታ አሳይቶኝ እና እንዴት ሆነ? መጣ ሆና መጣ። የማምለጥ አቅም የለኝም። ፍላጎት ቢኖረኝ እንኳን ማምለጥ አልችልም።